ሰላም በመላው ዓለም የምትገኙ ውድ ክርስትና እምነት ተከታዮች እንደምናችሁ፣ የልዑል እግዚአብሔር ስም የተመሰገነ ይሁን። ተዋህዶ መንደር ከዚህም ከዛም ለእናንተ እንግዲህ ይመቻሉ፣ ወቅታዊ ይሆናሉ፣ አስተማሪ ይሆናሉ፣ እንዲሁም ደግሞ እንዲሁም መነጋገር እንችልበታለን ብዬ የምናስበውን ነገር እንግዲህ ስብሰብ አድርጌ ይዤላችሁ መጥቻለሁ ማለት ነው። በዛሬው ዕለት እንግዲህ ጳጉሜን አጥፉ እያለ ሲጮህ የነበረ አንድ የሆነ ሰው እንዳለ ታውቃላችሁ። ስለሱ ህብረተሰቡ ምን አይነት አስተያየት ሰጠ? ስሜቱ ምንድን ነበረ? ራሳቸው ፕሮቴስታንቶች ደግሞ ምን አሉ የሚለውን ከዚህም ከዛም ጠቅላላ አድርጌ ለእናንተ በሚመች ሁኔታ እንግዲህ ይዤላችሁ መጥቻለሁ ማለት ነው። እናንተ ይችን ነገር አይታችሁ የራሳችሁን comment መስጠት፣ ከወደዳችኋት ደግሞ like ማድረግ፣ አዲስ የሆናችሁ ደግሞ በዚሁ እንግዲህ subscribe አድርጉ ቤቴን አይታችሁ እላለሁ። መልካም ጊዜ ይሆንላችሁ። እስቲ መጀመሪያ ከትንሽ ነገር እንጀምርና እየተነጋገርንበት እናልፋለን። መልካም ጊዜ ይሆንላችሁ።
ልጆች ግን አንድ ነገር ያልገባችሁ ነገር፣ እኔ የገባኝን ነገር ልንገራችሁ። ትዝታ፣ ትዝ አልባ፣ ትዝረስ፣ ትዝታ፣ ትዛዙ፣ ትዝዝ፣ ጥምዝዝ፣ ድንዝዝ የሚባለው ሰውያችሁ ቂጥቂጣችሁን እየገረፈ ኬንያ ሊልካችሁ ነው። እንደዛ ከማድረጋችሁ በፊት ቂጡን ገርፋችሁ ኬንያ ሊያስቀምጡት እንዴ እፍን አድርጋችሁ እምነታችሁን ያዙ። እርምስምስምስ እያደረገ ነው። የተሰረቀ ነገር እየበዛባችሁ ነው። በጣም እየበዛባችሁ ነው። አሜን ከማለታችሁ በፊት ወጋሁት፣ ወጋጋሁት፣ አፉ ላይ ቂጡ ላይ ወጋሁት በሉ። እንዴ እንዴ አለኳኮሳችሁ እኮ አለኳኮሳችሁ። ከዚህም ከዛም ከምድሩም ከምኑም አለኳኮሱ። በኢየሱስ ወጋሁት። ሃሌሉያ ሃሌሉያ፣ አሜን አሜን። ቂጡን በሉ ወጋ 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 ወጋ።
እንደ ዮናታን አክሊሉ አይነት ተኩላ፣ እንደ በጋሻው አይነት ድኩላ፣ እንደ ትዝተው ሳሙኤል አይነት ለፍላፊና ጠላፊ አስቷችሁና አደናግሯችሁ ጾማችሁ እንዳያበላሽባችሁ ቀናቸው ሲመጣ ጾመ ፍልሰታ ስቀርብ ያንዘረዝራቸዋል።
በጣም ነው
ሚስጥሩን ገባ ብላ ያውቁታልና ስተው እንዳያስቷችሁ መንገድ እንዳያስወጣችሁ በትህትናና በመተናነስ በመዋደድና በመቀራረብ የተጣላችሁ ታርቃችሁ የተኮራረፋችሁ አውርታችሁ ጾመ ፍልሰታን ሊወራት ካሰበ የሰዶማውያን የግብረ ሰዶም የሌዝቢያን ከዛ ሁሉ መቅሰፍት እንድታወጣን እያንጃበበም ካለው ጦርነት አማልዳ ሀገራችን ሰላም እንድታደርግልን ጠዋት ማታ አቅሙ የፈቀደ በቤቱ በመገኘት እያስቀደሰ ስጋ ወደሙን እየወሰደ እመቤቴ ማርያምን ከልጇ እንድታስታርቀን መለመኑን አይርሳ። በስራ ዓለም የምናሳልፍ ሰዎች አቅማችን በፈቀደ የልብ አምላክ ነውና የዳዊት ልጅ እግዚአብሔር እንደ ልብ ያለው ዳዊት እኛንም አለባበሳችን ምግባራችን ሳይሆን ልባችን በመመልከት በልቡ ፍቃድ ወደ ቤቱ ያቀርበን ዘንድ መልካም ጾመ ፍልሰታ። Copy link share አድርጉ። ለ15 ቀን አልኖርም።
ዘመኑ ተቀይሯል። የአሁን ዘመን ሰዎች ባህሪያቸው እየተቀየረ ነው። ደፋሮች፣ ጨካኞች፣ አይን አውጣዎች፣ እግዚአብሔርን የማይፈሩ፣ የገንዘብ ፍቅር እንጂ የሰው ፍቅር የሌላቸው እየሆኑ እየመጡ ነው። እናንተ በየዋህነት እንደ ድሮ እየመሰላችሁ ሰው እያመናችሁ ያላችሁ ተሳስታችኋል። የዘላለም ጓደኛ፣ የዘላለም ፍቅር፣ የዘላለም እውነት እግዚአብሔር ብቻ ነው። ስለዚህ ልባችሁም ለማንም አትስጡ፣ ሰው አትመኑ፣ እግዚአብሔርን ብቻ እመኑ። ብልህ ሁናችሁ መለየት እወቁ። ለተገኘ ላልተገኘ ዝም ብላችሁ ልባችሁን አትቸርችሩ። ሰው ተቀይሯል።
በጣም ትክክል።
ኢትዮጵያ ከኦርቶዶክስ calendar መውጣት አለባት ይላል አቶ ሳሙኤል። እኔ እኮ ግራ ይገባኝ። የኮሪደር ልማት መሰለ እንዴ ዝም ብሎ calendar የሚፈርሰው? የድሃ ቤት መሰለ እንዴ ዝም ብሎ calendar የሚፈርሰው? መንግስት አጀንዳ ቀርጾ ሰጥተዋልና እዚህ ስትመጣ አጀንዳውን ልታራምድ ነው። እኔ የምለው ግን ኦርቶዶክስ ላይ እንደ ጉንዳን ተጣበክባት፣ አትፋታትም እንዴ? እዛ የሄድክበት ቦታ መጽሐፍ ቅዱስ የለም? ከኦርቶዶክስ ውጭ የምታወራው ነገር የለም። ነገሩ አንተ ምን ታውቃለህ? እናትና ልጅ ከደፈርክ በኋላ አእምሮም እኮ ጤነኛ አይደለም። ለራስህ ክብር ይኑር። ያሳደገችን ያጠጣችን ሰው ያደረገችን እንደ ጉንዳን ተጣብቀባት እስከ ስንት ዓመት ነው የምትኖረው? አናት ይፍረስ። ታሪክ ለማፍረስ የምትሯራጥ፣ ለትንሽዬ ብር ብለህ ያሳደገን እናትን የምትሳደብ፣ እስቲ ለቀቅ አደርገና በራስህ ቁም። እስቲ ራስን ወክል። እስቲ የሄድክበት ቦታ መጽሐፍ ቅዱስ አስተምር። አናት ይፍረስ። ዝም ብለክ የተሰጠን ነገር ለማራመድ ከመቸኮል፣ ለትናንሽ ገንዘብና ቅንጥብጣቢ ከምትሮጥ እስቲ ለነፍስህን አንድ ጸልይ። እስቲ ለነፍስህ ጸልይ። የሄድክበት ቦታ መጽሐፍ ቅዱስ ሄደህ አስተምር። እስቲ ምን ነው አልፋታ አልከን? ደደብ መሀይም፣ እናትና ልጅ ደፋሪ።
አዎ እንግዲህ እንደሰማችሁት በጣም በከፍተኛ ደረጃ ነው ሰው በሱ ላይ ያለ ጥላቻ በጣም የጨመረው።
እና ይሄ ክርስቲያናዊ ባይሆንም ነገር ግን የሚሰራው ስራ አገራችንንም ሃይማኖታችንንም ሁሉን ነገር የሚነካ በመሆኑ ሰዎች በጣም አኩርፎ ብዙ ነገር ነው የሚናገሩት ማለት ነው። እስቲ ለየት ለየት አድርጌ ላቅርብላችሁና መጀመሪያ ኦርቶዶክሳውያን እንዴት እንደሚሉ እንስማ።
ስለዚህ ግለሰብ ማለት ያለብኝን ነገር ሁሉ ከዚህ በፊት ተናግሬያለሁ። እንደ አንድ ግለሰብ የራሴን አስተያየት አስቀምጫለሁ። በየጊዜው ወደኛ የሚያቀርባቸው አጀንዳዎች ከጊዜ ወደ ጊዜ እየተለያዩ መጥተዋል። በአሁኑ ወቅት ደግሞ ራሷን እንደቻለች እንደ አንድ ሀገር፣ በፈረንጆቹ እንዳልተገዛች፣ colonize እንዳልሆነች እንደ አንድ ኢትዮጵያዊ ያለንን asset ማለትም አመታዊ አቆጣጠራችን ላይ ደግሞ ዞሯል፣ ተነስቷል። በየጊዜው ይህ ግለሰብ ያለውን የጭንቅላት ውድቀትና እየራመደ ያሉትን አጀንዳዎች እየተመለከተ እንገኛለን። ወንጌልን መስበክ ሳይሆን attention ፍለጋ እንደሆነና እንደ አንድ ኩሩ ኢትዮጵያውያን ያለንን identity እንድንጥል፣ ውጮቹ ባስቀመጡልን አጀንዳና ሀሳብ እንድንገዛ የሚያደርጉ ሀሳቦችን ነው የሚያራምደው። ለዚህ ግለሰብ attention መስጠት ራሱ አልፈለግኩም ነበር። ያው እኛ እንድንነጋገርበትና ቪዲዮ እንድንሰራበት ነው የፈለገው። ሆኖም ግን ይህንን አጀንዳና ይህንን ሀሳብ አነሳን በል። ከዛስ በኋላ ምን አይነት አጀንዳዎችን ለኛ ይዞልን ይመጣል ብላችሁ ታስባላችሁ? ውጮቹ እየመሩበትና የተስማሙበት ያሉበት የሀገራችን ባህልና አመለካከት እንዲሁም ሃይማኖታችን የማይፈቅዱልን ነገሮች ኢትዮጵያ ውስጥም የሚፈጸሙ እነዚህ ነገሮች normal ናቸው ብሎ የሚመጣ አይመስላችሁም? በሃይማኖት ስም ተለውሶ የሚሰጠን እጅግ በጣም መርዛማ የሚሆኑ ሀሳቦች በጣም እያሰጉኝ ይገኛሉ። በቀጣይም እንግዲህ ተመሳሳይ ጾታ መጋባት አለባቸው፣ ይህ ነገር normal ነው ብለህ እንደምትመጣ እናስባለን። አያያዙን አይቶ ጭብጦ ይንቃማኛል ሰውየው። የግለሰብ እየረጫቸው ካሉ መርዞች እንቆጠብ፣ እንንቃ ለማለት ነው። መልካም ቀን ይሁንላችሁ።
በጣም ትክክል።
አላቁን ከኦርቶዶክስ calendar ውስጥ ኢትዮጵያ መውጣት አለባት አለባት። በቃ ህዝብ ከተስማማበት even መንግስት እምቢ ማለት አይችልም። መንግስት እምቢ ማለት አይችልም። የምንመራው ዓለም አቀፍ በሆነ calendar ነው።
እሺ፣ እንግዲህ ወዳጃችን እንደሰማችሁት ምን እያለ ነው? እንደው ከኢትዮጵያ ውስጥ ይሄ የኦርቶዶክስ ጣልቃ ገብነት ስላለበት ይሄ calendar፣ የኢትዮጵያ calendar የሚባል ነገር መጥፋት አለበት እያለ። Okay፣ እሺ፣ ምን ይሁንልን? በቃ እንደው በዓለም አቀፍ ደረጃ ያለው፣ በዓለም አቀፍ ደረጃ እንደው በስፋት ተቀባይነት ያለው Gregorian calendar ነው አይደል? Gregorian calendar ማነው? ግሪጎሪ ታውቃለህ? ለምሳሌ እሱ የካቶሊክ pope ነው። No፣ እንደው ይሄም የካቶሊክ ጣልቃ ገብነት አለው ብለህ ደግሞ እሱም ልታጠፋው ነው ወይስ ምንድን ነው? እኔ እንደነዚህ አይነት ሰዎች ይሄ በጣም የመሀይም ንግግር እኮ ነው። ይቅርታ አድርጉልኝና guys፣ እና ግን ጥሩ ነው። አሁን በእንደነዚህ አይነት ንግግሮቻቸው ውስጣቸው የክርስቶስ ወንጌል ጭራሽ ባዶ እንደሆኑና ውስጣቸው ሌላ ነገር እንደሞላ አንዱ ማሳያ እንደነዚህ ንግግሮቻቸው እና የኦርቶዶክስ ቤተክርስቲያንን ከመጥላታቸው የተነሳ የሀገሪቱ ቅርስ የሆነውን calendar ኡን፣ የኢትዮጵያ calendar ን ራሱ በዚህ ደረጃ ለማንቋሸሽ ሲሞክሩ ነው ያለ።
በደንብ
የኢትዮጵያ calendar ጽድት ያለ አንተ ዓመተ ምሕረት ብላ እያስቆጠረች፣ ዓመተ ምሕረት የጌታን ውልደት ይዛ በጌታ በኩል የተደረገልንን የእግዚአብሔርን ምሕረት፣ እግዚአብሔር በምሕረቱ ባለጠጋ ስለሆነ ተብሎ በክርስቶስ በኩል ያፈሰሰውን ምሕረት በሚያስታውስ መልኩ ዓመተ ምሕረት ብላ የያዘችን እንደዚህ አይነት calendar የሰጠችን ቤተክርስቲያን፣ እንግዲህ አሁን የኢትዮጵያ ነው calendar ኡ፣ የኢትዮጵያ መሆኗል። ሰው ይህንን calendar አውጡልን በጌታ ስም። ሌላ ወንጌል ሰባኪ ነው። ሲቀጥል ተሳዳቢ ነው። አሁን ደግሞ ሶስተኛ እንኳን ደስ ያለ፣ በጣም ይቅርታ አድርጉልኝና መሀይምም ጭምር ይሆንከ እና እኔ ብትረጋጋ ሰከን ብትል ጥሩ ይመስለኛል። አይ።
የጊዜ ቀመር ከተነሳ አይቀር እቺ ቅድስት ቤተክርስቲያን የጊዜ ቀመርን ለኢትዮጵያውያን ሰጥታለች። ዘመናት ያልተቋረጠ በዚህ የጊዜ ቀመር ሲመሩ ቆይተዋል አባቶቻችን። ይህን የጊዜ ቀመር ካልተቀበላችሁ የጌታን ልደት የምታከብሩት በማን ጊዜ ቀመር ነው? የክርስቶስን ስቅለት በዓል እንዲሁም የፋሲካን በዓል የምታከብሩትስ በማን የጊዜ ቀመር ነው? ዘመን መለወጫ ወይም አዲስ ዓመት የምንለውን እንቁጣጣሽን የምታከብሩት በማን የጊዜ አቆጣጠር ስሌት ነው? ይቺን ቤተ ክርስቲያንማ በዚህ ጉዳይ ባትመጡ ጥሩ ነው። ምን አላችሁ ለምሳሌ? ስለዚህ ይህን የጊዜ ቀመር ወዳችሁ ሳይሆን በግዳችሁ ተቀብላችሁ ትኖራላችሁ። ወፍ ዘራሽ ይላል ያገሬ ሰው የመጣበትን ምናምን ሳያቅ ሲቀር ነውና፣ ይቅርታ፣ በጣም personally በጣም ነው የምወዳችሁ። ሀሳባችሁና የተሳሳተ መንገዳችሁን ግን አልወደውም። ወደ ጌታ ቤተክርስቲያን ተመለሱ።
ምናልባት በዚህ ቪዲዮ ትዝታው ሳሙኤል ለኦርቶዶክስ ያለውን የግል ጥላቻው ነው ወይ reflect እያደረገ ያለው ብለን ስናስብ ጉዳዩ ያ ብቻ አይመስለኝም። እርግጥ ነው ትዝታው ሳሙኤል በቤተ ክርስቲያኒቷ ላይ ባገኘው መድረክ ሁሉ ጥላቻውን የሚሰነዝር፣ እጅግ ለጆሮ አስጸያፊ የሆኑ ቃላቶችን የተጠቀመ፣ ቤተ ክርስቲያኒቷን የሚሳደብ ግለሰብ ነው። ይህንን ጥላቻውን በተደጋጋሚ ለሰማ ሰው ትዝታው ሳሙኤል የጳጉሜ ወር መወገድ አለበት፣ ኦርቶዶክስ ከኢትዮጵያ calendar መውጣት አለባት አለ ብለን ብንነግረው ከዚህም የባሱ ነገሮች ተናግረዋል ብሎ ሊያልፍ ይችላል። እኔ ግን ይቺ ጉዳይ እንደው እንደ ተራ ነገር ልክ እንደ ሌሎቹ የጥላቻ ቃላቶቹ ተደበዝብሶ ማለፍ ያለበት ነገር አይመስለኝም። IMF የጳጉሜ ወር መሰረዝ አለበት ብሎ መናገሩ የሚታወስ ነገር ነው። ምዕራባውያኑ ጫና በመፍጠር ሀገራቱን በቁጥጥራቸው ስር የማድረግ ባህል፣ ሃይማኖት፣ ትውፊት የሚባሉ ነገሮችን የማስወገድ ዘመቻ ነው ይሄ። እንደ ትዝታው ያሉ ሀገር ወለድ ተንከሲሶች ደግሞ የምዕራባውያኑ እቅድ ማስፈጸሚያዎች ናቸው። አትጠራጠሩ። በዚህ ልክ colonize ለማድረግ ነጮች በአካል ለራሳቸው መጥተው እቅዳቸው ይፈጽማሉ ወይ? የማይታሰብ ነገር። ከፍተኛ የሆነ ፈንድ የተደረገለት የሃይማኖትን ጥላቻ ሽፋን አድርገው የሚሰሩ ሰዎችን select ያደረገ ከባድ mission ሆኖ ይሰማኛል። ቤተሰብ፣ ለስኬታቸው መጀመሪያ ኦርቶዶክስ ቤተክርስቲያን መመታት አለባት። ይህን በደንብ ነው የሚያውቁት። ኦርቶዶክስ የምትባል ቤተክርስቲያን እያለች ዓላማቸውን ማሳካት እቅዳቸውን መፈጸም እንደማይችሉት ማለት ነው። ቤተክርስቲያናችን የምትጠፋ ቤተክርስቲያን አይደለችም፣ ለዘላለም ትኖራለች።
በእውነት የምትጠፋማ ቢሆን ይሄኔ ድሮ ነበር የምትጠፋ ኦርቶዶክሳችን። ነገር ግን ለዘመናት በተለያዩ አይነት ጦርነቶች በስንት አይነት ትግል ውስጥ አባቶቻችን እየደበቁ በየተራራው እየታገሉ እየተዋጉ ያቆዩት ቤተክርስቲያን እንደሆነች በጣም ብዙ ታሪክ ይነግረናል። እንደዚህ በተራ በወሬ ብቻ በሆነ በ social media ተነስታ የምትነቀል ወይም የምትበተን ቤተክርስቲያን እንደሌለን ሁላችንም እናውቃለን። እምነታችን ጠንካራ ነው። የምህረት ዓመት ብለን የምናከብርበት ትልቅ የሆነ calendar ያለን፣ ትልልቅ የሆንን ሃይማኖት ያለን ትልቅ ኢትዮጵያውያኖች ነን እና በዚህ ማንም ሰው ሊደራደር የማይችል ነገር እንደሆነ እያወቀ ገና ለገና የአሜሪካን ፓስፖርት ተሰጠውና እንደልቡ እንግዲህ ይለፈልፋል ማለት ነው። በዚህ ምክንያት የዚህን ያህል ህብረተሰብ እንግዲህ የራሱን ስሜት እየገለጸ ይገኛል ማለት ነው። እስቲ ፕሮቴስታንቱ ደግሞ እንዴት ነው እያለ ያለው? እውነት ይህን ነገር አብሮ ቆሞ ያጨበጭባል? እውነት እነዚህ ሰዎች ዝም ብለው ይህን ነገር ያዩታል? ኢትዮጵያውያን አይደሉም እነሱስ? እስቲ ትንሽ ደግሞ እሱን ላሰማችሁ።
ጳጉሜ ትሰረዝ። እሺ ጴንጤ መቼ ይጹም? ይሄ ሰውዬ እኮ ይኸውላችሁ የወንጌል ጉዳይ አይደለም የያዘው፣ ብሽሽቅ ነው የያዘው። ብሽሽቅ ደግሞ ምንም አያደርግልንም ወገንታት፣ ምንም አያደርግልንም ብሽሽቅ። ጳጉሜ ይሰረዝ ምን ያገናኘዋል ከወንጌል ጋር? ምን ያገናኘዋል ከመዳን አለመዳን ጋር? ጳጉሜ የመዳናችንን ፍሬን ረግጦ የያዘው ጳጉሜ ነው አይደለም፣ አይደለም። ኦርቶዶክስ ጌታን እንዲቀበሉ የምትፈልግ ከሆነ በፍቅር ስበካቸው። ጥላቻ ኦርቶዶክስ ከኦርቶዶክስ የመጣ ነገር ሁላ እንቀበል። እሺ ከኦርቶዶክስ የመጣ ሁላ ማትቀበል ከሆነ የሚሊኒየም አዳራሹ ፕሮግራም ላይ ለምን ጽናጽል ያዝክ? ለምን መቋሚያ ያዝክ? ለምን የእሷን ዜማዎች ትጠቀማለህ? ሁሉን ነገር አልፈልግም ካልክ እሱንም መተው ነው። ጳጉሜን ኦርቶዶክስ አምጥታብናለች። ምን ጳጉሜን ያመጣ ኦርቶዶክስ አይደለም፣ አባቶች ናቸው። ከኦርቶዶክስ የመጣም አይደለም። ይሄ የኢትዮጵያ ታሪክ ነው፣ እንደ ታሪክ የመጣ ነው እንጂ ኦርቶዶክስ አባቶች ናቸው አይደሉም። ምንም ከወንጌል ጋር ያገናኘው ሰውየው የያዘው የወንጌል case ሳይሆን ሰውየው የያዘው የብሽሽቅ case ነው። ብሽሽቅ ደግሞ ምንም አያደርግልንም።
ብሽሽቅ የሚባል ነገር ይሄ እኮ ለእኛ ለፕሮቴስታንት በጣም እኮ የሚገርም ምን አይነት ዝቅጠት ውስጥ እንደገባን እኮ ነው የሚያሳየው እኮ። ብሽሽቅ ውስጥ እኮ ገባን እኮ። ቃላቱ መለወጥ እኔ የኔ አይነቱ አይደለም። ይህንን ነገር እኮ ልክ አይደለም ብሎ መናገር ያለበት እኮ አባቶች ናቸው መሆን ያለባቸው እኮ መሪዎች ናቸው። መሪዎቹ ታዲያ ምኑን መሩን? አብረው ከዛው ከእንደዛ ከሚያደርገው ጋር አብረው ሆ ካሉ ሌላው ሰው ቢጮህ፣ አሁን ብዙ ሰው ፌስቡክ ላይ በዚህ ነገር ላይ በጣም እየጻፈ ነው፣ ይናገራል። ይሄ ብሽሽቁ ልክ አይደለም እንዴ እንደዚህ ማድረግ ተራው ሰው ነው እኮ የሚለው። ይሄንን እኮ የኔ ቢጤ እኮ ነው የሚለው፣ ያንተ ነው እኮ ያ ቢጤ እኮ ነው የሚጽፈው እኮ። እነሱ መሪዎቹ ግን ይህንን ነገር መገሰጽ ማስቆም ደግሞ ለራሳችንም ስንል ልክም ስላልሆነ consequence ኡም በኋላ ጥሩ በሀገር ደረጃ በሃይማኖት ብቻ አይደለም በሀገር ደረጃም አደጋ ስላለበት ቤተክርስቲያን መሪዎቹ ይህንን ነገር አይሆንም፣ እናዝናለን፣ ስለዚህ አይነት ብሽሽቅ ልጆቻችንን እንመክራለን፣ እንገስጻለን ቢሉ ያኛው side መብረድ ይጀምራል። እውነትም አባቶች አሏቸው ነው ሰዎች ይላል። ከዛ በኋላ ደግሞ የኛዎቹ ደግሞ እንደገና የኦርቶዶክስ ያሉትን አባቶቻችን ጋር ደግሞ ቁጭ ብለው ኧረ ይሄን ነገር እናብርድ፣ በእናንተም በኩል አንዳንድ የሚባል ነገር አለ፣ እናንተም ደግሞ ልክ እንደዚህ እንደኛ ብትሉ እኮ ይበርዳል፣ ጥሩ ይመጣል። ግን ራስ ምሳሌ ሆኖ ቀርቦ ነው።
አሁንም እኔ ይህንን ጥሪ የማቀርበው ለኢትዮጵያ ወንጌላውያን አማኞች ነው። ይሄ ሰው ወንጌል እየሰበከ የሚመስላችሁ ሰዎች ወንጌል አይደለም የሚሰብከው፣ ክርስቶስ ኢየሱስን ለመግለጥ አይደለም ሙከራ ያደረገው። ከአንድ ቤተ እምነት ጋር ክፉኛ የሆነ ጥላቻ ይዞታል እና የጥላቻ ንግግሮች ነው እየተናገረ ያለው።
በተቃራኒ የሆኑ ሀሳቦች ስለሚወረውር ብቻ እንደ ወንጌል ሰባኪ መመልከታችሁ ልክ አይደለም። ለምሳሌ የኢትዮጵያ calendar 2017 መሆኑና አለመሆኑ የወንጌል part አይደለም። ራሳቸው ኢትዮጵያውያን ሊቃውንት የራሳቸውን ቀመር በመከተል የኛ ቀመር የኛ ዘመን አቆጣጠር ይሄ ነው ብለው ነው ያደረጉት። ለምሳሌ የቻይናውያን ዘመን አቆጣጠር ለየት ያለ ነው። ቻይናውያን ራሳቸው ያላቸው ዘመን አቆጣጠር አለ። ህንዶች ራሳቸው፣ ማያውያን ራሳቸው የራሳቸው የሆነ የዘመን አቆጣጠር አላቸው። ዘመን አቆጣጠር ራሱን ችሎ ችግር የሆነበት ሀገር የለም። ከድህነት ጋር አያያዝም፣ ከብልጽግና ጋር አያያዝም። ምክንያቱም 2025 ላይ ነን የሚሉት እነ ኬንያ ከኛ የተሻለ ኢኮኖሚ ቢኖራቸውም ነገር ግን አሁንም ድህነት ውስጥ ናቸው ያሉት። የአፍሪካ ሀገሮች ናቸው፣ ድህነት ውስጥ ነው ያሉት። ስለዚህ ከኋላ መቅረት ጋር፣ ከድህነት ጋር፣ ከምን ጋር ዘመን አቆጣጠራችን አይደለም የሚያያዘው። የስራ ባህላችን፣ ተነሳሽነታችን፣ ለሀገራችን ያለን ፍቅር፣ ሌላም ሌላም የሚገለጹ ብዙ ምክንያቶች ሊኖሩ ይችላሉ። ኢኮኖሚያችን ላይ የመጣው ጫና ማለት ነው። አንዳንድ ጠባብ የሆኑ በወንጌል ውስጥ የተደበቁ የጥላቻ ንግግር አራማጆች እንደ ትዝታው ያሉ ሰዎች ግን መደበቂያቸው ወንጌል ነው፣ የሚናገሩት ግን ወንጀል ነው ብሎ ብሎ የወንጌል part ያልሆነውን ይህንን ሀሳብ አነሳ። ከዚህ በፊትም Merry Christmas የሚለውን ቋንቋ merry የሚለው ቃል ማርያምን የሚመለከት መስሎ ጥላቻ ስላለበት ብቻ Merry መኖር የለበትም መውጣት አለበት ብሎ ሲናገር ሰምታችሁታል። ወጣ ብሎ ስራ ስለማይሰራ፣ ያለበት ሀገር የፈረንጅ ሀገር፣ ራሱን upgrade ስለማያደርግ፣ ራሱን ከፈረንጆች ጋር ከሌሎችም ጋር በስራ ስለማያገናኝ፣ የቋንቋ ውስንነት ስላለበት ብቻ Merry የሚለው ነገር አይጥመኝም ሲሉ ትሰሙታላችሁ። እንደዚህ አይነት ንግግሮች ስትሰሙ በጥንቃቄ መስማት አለባችሁ። እንዴት ሰው ለማይወዳቸው አካሎች፣ ለማይወዳቸው ህዝቦች ወንጌል ይሰብካል? ይህ ሰው ኦርቶዶክሳውያን ጨለማ ውስጥ ናቸው ያሉ ብሎ የሚያስብ ከሆነ የክርስቶስ ኢየሱስን ወንጌል ወዷቸው ሊነግራቸው ሲገባ እሱ ግን በጥላቻ በጎ የሆኑትን ነገሮች ሁሉ እየደመጠጠ እየጨፈለቀ ሁሉም ነገር ጥፋት፣ ሁሉም ነገር ዜሮ እንደሆነ ለመናገር ሲሞክር ትሰሙታላችሁ።
አዎ፣ እንግዲህ እንደዚህ ነው። በጣም ሰው ተነስቶ እየተናገረ እየተቃወመ ያለው ማለት ነው። እና በአጠቃላይ ይሄ ከሃይማኖት ውጪ ኃይለኛ የሆነ ፖለቲካ፣ ነገሮችን ወደ ሌላ ወደ ነጮቹ ስሜት ውስጥ የሚከት፣ ሀገራችን ምንም አይነት ነገር የማታዳምጥ አድርጎ ነው እንግዲህ ያስቀመጠ እና በዚህ ምክንያት ህብረተሰቡ በሙሉ ተነስቶበታል። ፖለቲካ ነው። ከመንግስት አካላትም እንግዲህ እስካሁን ድረስ ምንም አይነት መልስ አልተሰጠም በሚያሳዝን ሁኔታ። እሱን ለብቻ እናቆየውና መቼም ግን በመንፈሳዊ እንደዚህ አይነት ህብረተሰብ እንደልባቸው ሲናገሩ ዝምታ ጥሩ ስላልሆነ ነው እንግዲህ ይህን ነገር ላቀርብላችሁ የወደድኩት ማለት ነው። ለማንኛውም እስቲ ደግሞ ፖለቲካ ውስጥ ያለው ወይም እንደዚህ በጣም በወሬ የሚታወቁ አንዳንድ የታወቁ ግለሰቦች አሉ መቼም በ social media ብዙ በመናገር የሚታወቁና እስቲ ደግሞ እነሱ ምን አሉ፣ የእነሱ ስሜት ምን ይመስላል የሚለውን ደግሞ እስቲ ከዚህም ከዛም የሰበሰብኩላችሁን እንግዲህ በትዕግስት ስሟት እላለሁ። ወደሚቀጥለው።
እንዴ ከኋላ የመጣ አይና ወጣቱን እንጂ brother፣ ትላንት እኮ ነው የፈነጠጥከው። ትላንት እኔም ትላንት ነው የመጣሁት። ቀስ በል እንጂ ሙሉ ኦርቶዶክስን በዚህ ደረጃ ለመግፋት መሄዱ pointless ነው። በጣም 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 የሚደብር ነገር ነው። ስለዚህ ጭራሽ የኢትዮጵያን calendar ቀይሩልኝ፣ ያዙ ይልቀቁኝ ማለት ጀመርክ። ና አይ እንደዛ ቅድስት ድንግል ማርያምን ልጆች አሏት ብለህ እንደ ዮዳም መሳደብ ነው የቀረ። ቅድስት ድንግል ማርያምን መጥላት ምንድን ነው ያስፈልግ? ምን አጠፋች? ምን በደለች? ምንድን ነው ያደረገችን? እኛ ያደረገችን ነገር አለ እንዴ? ያልገባኝ አንዳንድ ከኦርቶዶክስ የወጡ ፕሮቴስታንት ወንድምና እህቶቼ የማርያም ጥላቻን ባታሳዩ ጥሩ ነው። በጣም ነው መወዳት፣ extremely በጣም አድርጌ ነው መወዳት።
እንግዲህ ብሎ አቅም ሰውዬ።
ማምለክና መውደድ ለይቼ የማቅ ሰው ነኝ። አዳኝ ኢየሱስ ነው። ቅድስት ድንግል ማርያም እናታችን ናት። በሙሉ የፕሮቴስታንት እናት ቅድስት ድንግል ማርያም ናት። መጽሐፍ ቅዱስ ነው የሚለኝ፣ እኔ አይደለሁም። ትውልድ ሁሉ ብጽዕት ይሉኛል ብላ ነው ቃል በቃል የተናገረችው። ስለዚህ እሷን ማራከስ ክብር አይደለም፣ ክብር አይደለም። ስለዚህ መውደድ አለብን፣ ማክበር አለብን። To the extreme ይወዷት አሉ። እኔ ግን የሚገባትን ክብር እሰጣለሁ ለቅድስት ድንግል ማርያም፣ በደንብ የሚገባትን ክብር እኔ እሰጣታለሁ። ስለዚህ የሆነ እልህ መያያዝን አቁመውና ስብከት የተባረከች እንደሆነች ቅዱስ ገብርኤል መጥቶ አበሰረ።
ሰላምታ ሰጣት እንዴ? የምን ኩርፊያ ነው? ጸቡ ከቅድስት ድንግል ማርያም ጋር ነው እንዴ ጸቡ? ስለዚህ ይሄ ይቀየርልን ሰልጥኝ ያለው ምና እሱን አስተካክል። በጣም በጣም እኔ አሁን የ jealousy የቅናት መንፈስ እያየሁብህ ነው። እውነቱን ልንገርህ፣ ባለ ኢየሱስ እየረካ ሳይሆን በኦርቶዶክስ ምን አለ እያልክ እንደዚህ እያልክ የምታይ ሰው ላይ እየመሰልከኝ ነው። ኧረ አስተውል በጌታ። ምን አለ ኦርቶዶክስ ቤት ምን ልውሰድ፣ ምን ላድርግ፣ ምን አላቸው እያልክ ግራ እየተጋባህ ነው። No, my brother, stop። እንዴ ፓስተር ትዝታው ነው። በዚህ ደረጃ ኢትዮጵያንም ባህሏንም ምኗንም ለመውሰድ ብትችል አስተምር ብትችል።
አንተ አሜሪካዊ ነህ። ይሄ የኢትዮጵያውያን calendar ነው። You have to stop, okay። 2025 አይሻላችሁም እንዴ ብለህ የሳክበት አሳሳቅ እዚህ ጋር ይኸውልህ ራሴን እስኪያመኝ ድረስ ነው ደሜን ያፈላው። 2017 ምንም አላለንም፣ ቀስ ብለን እንደርሳለን። Calendar ኡ እንዴት እንደተሰራ ጥንት አባቶቻችን ያውቁታል። ከማያ ዘመን አቆጣጠር አንስቶ የፈረንጅ አይሻላችሁም እንዴ የምትለኝ የፈረንጅ calendar January፣ February፣ March፣ April፣ May፣ June፣ July፣ August፣ September፣ October፣ November and December እንዴት እንደተሰራ ታውቃለህ? ጠቅላላ በጣዖት ስም የተሰየመ አሁን እሱን እንድንከተል ነው የምትፈልገው?
በጣም ይገርማል። በጣም ትክክል ነች።
ኢትዮጵያውያን ልንገርህ አይደለ የራሳችን የዘመን አቆጣጠር ቀመር ያለን ድንቅ ህዝቦች ነን።
በጣም።
ልንገርህ፣ ኢትዮጵያዊነት ዝም ብሎ ይኸውልህ ማንም ተነስቶ የሚሰርዘው ነገር አይደለም። በአንድ ቀን አይደለም የተሰራችው ኢትዮጵያ፣ በአንድ ቀን አትፈርስም። በእርሳስ አልተጻፈችም፣ በላጲስ አትጠፋም። ድንቅ አገር ነች። ከ3000 ዘመን በላይ ስንት ድንቅ ታሪክ ያላት ሀገር ነች ኢትዮጵያ። ልንገርህና አማኝ ህዝብ ነው ያላት። 3000 ዘመን እግዚአብሔርን የሚያምን ህዝብ ነው ያላት። አህዛብ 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 ትላላችሁ።
በጣም ጥሩ አድርገው ነው እንግዲህ የነገሩን። በእውነት የሀገር ጉዳይ በመሆኑ ይሄ ስሜታዊ ሆኖ ሁሉም ሰው በተቻለ መጠን በ social media ውም በምኑም የዚህን ያህል እንግዲህ መወያያና መነጋገሪያ ይሆናል ማለት ነው ለዚህ ሳምንት። ውድ የዩቱብ ቤተሰቦቼ እርግጠኛ ነኝ እንግዲህ ለዛሬ በደንብ እንግዲህ comment እንደሚኖር ነው። ብዙ መነጋገር የሚቻልበት ጉዳይ ነው ያቀረብኩላችሁ። በተረፈ እንግዲህ ከእናንተ comment ኣችሁን ጻፉ። ከወደዳችኋት የተለመደችዋን like አድርጉልኝ። አዲስ የሆናችሁ subscribe አድርጉ እያልኩ ልሰናበታችሁ። ነገር ግን ጳጉሜ ምን ይመስላል? ጳጉሜን ለምንድን ነው እኛ እንደዚህ የምንለው? ለምንድን ነው 13ኛ እንግዲህ ወር ያስፈለገን የሚለውን ባጭሩ ከወንድማችን በደንብ እንሰማዋለን። እሷን ልጋብዛችሁና ልለያችሁ ማለት ነው። መልካም ጊዜ ይሆንላችሁ። እስቲ እናዳምጣት ይችል።
ከመስከረም 1 እስከ ነሐሴ 30 30 30 30 ዕለታት ያሏቸው 360 ቀናት አሉ። እቺ አምስቷ ቀን ከየት መጣች፣ ስድስቷስ ከየት መጣች ብለው በርካቶች እንደሚመራመሩ እንደሚያስቡ እናውቃለን። ጳጉሜን ማለት ምን ማለት ነው? ተረፍ ማለት ነው። ጳጉሜን ማለት ተውሳክ ጭማሪ ማለት ነው። በጽር ቋንቋ ኤፓጉሜኔ ይባላል። ምን ማለት ነው? አመቱ በዕለት ሲለካ የተረሳ ማለት ነው። እንግዲህ ሂሳብ ቀመር ነው የምነግራችሁ። ሂሳብ የምትወዱ ሰዎች በደንብ ተከታተሉኝ። እንግዲህ ቀደምት ኢትዮጵያውያን እስከ ስድስተኛው ማይክሮ ሰከንድ ድረስ ምን ይሉ ነበረ? ያሰሉ ነበረ፣ ያሰላስሉ ነበረ። የመጨረሻዋን ሳድሲት ይሏት ነበረ። እንዲህ ከባድ ናቸው አይደል? አባቶቻችን ሊቃውንት በጣም ከባዶች ናቸው። በአንድ ዕለት ውስጥ 46 ቢሊየን 656 ሚሊየን ጥቃቅን ሽርፍራፊ ሴኮንዶች ቅጽበታት እንዳሉ አውቀዋል። አምስተኛዋን ሐምሲት ይሏታል። አራተኛዋን ራብዒት ይሏታል። ሶስተኛዋን ሳልሲት ይሏታል። ሁለተኛዋን ካልኢት ይሏታል። ካልኢት ማለት 24 ሴኮንድ ማለት ነው። ምን ማለት ነው? በጣም ጥሩ። አንድ ካልኢት 24 ሴኮንድ ነው። ከካልኢት ቀጥሎ ነው ደቂቃ፣ ከደቂቃ ኬክሮስ፣ ከኬክሮስ ሰዓት። ኬክሮስ ማለት 24 ደቂቃ ነው። አሁን በአንድ ዕለት ውስጥ በጣም ጥቃቅን የሆኑ 52 ካልኢትና 31 ሳልሲት አሉ። ስንት ካልኢት እስቲ እንበላቸው? 52 በሉ ካልኢት፣ 31 ሳልሲት። ስለዚህ በአንድ ዕለት ውስጥ በጣም ጥቃቅን ሴኮንዶች አሉ። አሁን ማባዛት ትጀምራላችሁ። 52 ሲባዛ 24 ስንት ነው? ወደ 1248 ሴኮንድ ትርፍ አለ ማለት ነው። ሳልሲቷ ደግሞ 0.4 ሴኮንድ ማለት ነው። ስለዚህ በአንድ ዕለት ውስጥ 21 ደቂቃና 0.4 ሴኮንድ ትርፍ አለ ማለት ነው። ስለዚህ ከመስከረም 1 እስከ ነሐሴ 30 ያሉትን 21 ደቂቃና 0.4 ሴኮንድን ብታባዙ ስንት ዕለት ይሰጣችኋል? የጳጉሜን 4 ይሰጣችኋል። የጳጉሜን 5 ይሰጣችኋል። የጳጉሜን 6 ይሰጣቸዋል። ምናልባት እንዳደነግጡ እንጂ የጳጉሜን 7 ይሰጣቸዋል ማለት ነው። ስለዚህ ጳጉሜን ማለት ዓመቱ በዕለት ሲለካ የተረሳ ማለት ነው። አሁን ምነግራችሁ በጣም የሚያስደንቅ ነገር ነው። ለምሳሌ አንድ ዓመትን ለሳምንታት ብታባዙ ስንት ይደርሳቸዋል? ብታካፍሉ 365 ዕለት ለሰባት ብታካፍሉ 52 ሳምንታት ደርሶ አንድ ይተርፋል አይደለም? እቺ አንደኛው ዕለት ጳጉሜን 5 ናት። ጳጉሜን 5 በጣም ምስጢራዊ ዕለት ናት። ልክ እንደ ጳጉሜን 3 ማለት ነው። ዕለተ ምሪያ ትባላለች። የመድኃኒት ዕለት ትባላለች። አዕዋዲት እንላታለን፣ አዟዟሪት ማለት ነው። ልክ ጳጉሜን 5 በዋለ ልደተ ክርስቶስ ይውላል። ለምሳሌ የ2013 ዓመተ ምህረት ጳጉሜን 5 የሚውለው መቼ ዕለት ነው? ዓርብ ዕለት ነው። የመጪው 2014 ዓመት ልደተ ክርስቶስ መቼ ይውላል ማለት ነው? ዓርብ ዕለት ይውላል ማለት ነው። ስለዚህ ጳጉሜን 5 ሐሙስ ከዋለ ልደተ ክርስቶስ ሐሙስ፣ ጳጉሜን 5 እሁድ ከዋለ ገና ስንት ይሆናል? እሁድ ይውላል ማለት ነው። እቺ የዓመቷ መጨረሻ የአዲስ ዓመት መንደርደሪያ እንደሆነች ልደተ ክርስቶስም የዓመተ ፍዳ የዓመተ ኩነኔ ማክተሚያ የዓመተ ምሕረት መጀመሪያ በመሆኑ ሁሌ ጳጉሜን 5ን ከልባችሁ ልትወዱ ይገባል ማለት ነው። ሌላው ሂሳብ ጳጉሜን 6 ነው። ጳጉሜን 6 በማን ዘመን ነው የሚሆነው? እስቲ የሚነግረኝ በማን ዘመን ይሆናል? በዘመነ በጣም ተሳስታችኋል። በዘመነ ሉቃስ መጨረሻ፣ በዘመነ ዮሐንስ መጀመሪያ ላይ ነው የሚሆነው። ይሄ ደግሞ አንድ ዓመት 365 ዕለት ከ15 ኬክሮስ ወይም ከ6 ሰዓት ነው። የሁለት ዓመቱ 12 ሰዓት ይሆናል። የአራት ዓመቱ ስንት ይሆናል? 24 ሰዓት ይሆናል። 24 ሰዓት ማለት ደግሞ አንድ ዕለት ሲሆን ጳጉሜን 6 ነው። ይሄ ሰግረ ዮሐንስ ይባላል ወይም መጠነ ራብዒት የሚል ራሱን የቻለ ስሌት አለው ማለት ነው። ሌላው ጳጉሜን 7 ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እንግዲህ አንድ ዓመት ብያቸዋለሁ። 365 ዕለት ከ15 ኬክሮስ ከ6 ካልኢት ወይም የእያንዳንዷ ቀን 0.4 ሴኮንድ ማለት ነው። በ5 ዓመት 30፣ በ10 ዓመት 60፣ 60 ካልኢት ማለት አንድ ኬክሮስ ወይም 24 ደቂቃ፣ በ100 ዓመት 10፣ በ200 ዓመት 20፣ በ300 ዓመት 30፣ በ400 ዓመት 40፣ በ500 ዓመት 50፣ በ600 ዓመት 60 ኬክሮስ ደግሞ አንድ ዕለት ይሆናል። እችኛዋይቱ ጳጉሜን 7 ናት ይባላል። ጳጉሜን 7 ሲባል ዛሬ ካሌንደሩ ጳጉሜን 7 ብሎ ይዘጋዋል ማለት አይደለም። በጣም ከንዑስ መስፈርት የወጣች በመሆኗ ድቁቅ ደቃይቅ ተብላ ትተዋለች። በ2300 ዓመተ ምህረት የዛሬ 286 ዓመት ላይ የምትውል በመሆኗ ቀደምት ኢትዮጵያውያን የጳጉሜንን ስሌት በማውጣት አራትን፣ አምስትን፣ ስድስትን አልፎ ተርፎ ደግሞ ሰባትን በማውጣታቸው ከዓለም ሁሉ ይልቅ በእውነት ነጥረው የወጡ አባቶቻችን ናቸው ማለት ይቻላል። ክብር ይግባቸው ላለው በዚሁ አጋጣሚ።